ዘላለም ለእርግብ ደውሎ መገናኘት አለብን እናፍቀሽኛል ይላታል። እርግብም እንዴት በዚህን ሰዓት ትደውላለህ አንተ? እኔ እኮ ተኝቻለሁ አልተነሳሁም ስትለው እንዴት ትተኛለሽ እስከዚህን ሰዓት ሲላት ምንድን ነው ገና እኮ ነው ሰዓት፣ እስኪ ሰዓትሽን እዩ ይላታል። ሰዓቷን ስታየው ሰዓቷ በጣም ሄዷል። ወይኔ ጉዴ እንደዚህ ተኝቼ ሰዎቹ ቢያዩኝ ምን ይሉኛል ትሏለች። እንዴት እንዴ? ምክንያቱም እኔ ተኝቼ ነው ያረፈድኩት፣ እነሱ በጧት ነው የሚነሱት። እሺ አሁን ለማንኛውም ናፍቀሽኛል መገናኘት እንፈልጋለሁ ሲላት፣ እሺ እንገናኛለን፣ ግን አሁን ምን ብዬ በምን አሳብቤ ነው የምወጣው ትለዋለች። እንደምንም ብለሽ ነይ ውጭ ሲላት፣ እሺ ትልና ከሁሉም ሸውዳ መጣው እዚሁ ነኝ ብላቸው ትወጣለች። ግን ለማንም አልተናገረችም። ሰላም ነበረች የጠየቀቻት። እሺ ብላ ሄደች። ወይዘሮ አስቴር ሉልን ለመጠየቅ ሲሄዱ መኝታ ቤት ውስጥ ሉልና ሀና ቁጭ ብለው እየተጫወቱ ምናሴ እየተጫወቱ ነበር። ምክንያቱም ምናሴ ከተኛበት ስለነቃ ደስ ብሏት ሀናም እየተጫወቱ እያለ እንዴ ልጅ እንዴት ናችሁ ሲሉ ደህና ነን ማዘር፣ እንዴት ነዎት? ደህና ነኝ እኔ ልጅ፣ ይኸው እኔ ትንሽ ስኳር እያስቸገረኝ ነው እንጂ ሲሏት፣ ወይ ማዬ ማዘር ይስተካከላል እኮ በምግብ ማስተካከል ይቻላል፣ አይዞዎት፣ አረ ችግር የለውም እሺ ልጄ እሺ ይሏታል። ከዛም ምናሴ ሀና እኔ ልነሳ ወይስ አንቺ ላያቴ ሲላት፣ ኧረ እኔ እነሳለሁኝ ኑ ማማ ኑ ቁጭ በሉ ትልና ሀናም ብድግ ብላ ትቆማለች። ከዛም እሺ ሰን ማንም የለም እንዴ ሳሎን ሲል ምናሴ ማንም የለም ልጅ ይላሉ። እና ሰላምስ እኔ እንጃ ሰላምን አላገኘኋትም የት ነው ያለችው ስትል ሲሉ ይቺ ወረኛ ወይ ተኝታ ይሆናል እያለ እሱም ይቀልዳል። ከዛም ሀናም እኔ ቁጭ በይ ልጅ ካጠገቤ ሲሏት አይ ማማ እርስዎ እዚህ ስላሉ ማዘር እኔ ቤት ደርሼ ልምጣ ስትል እንዴ ለምንድነው የምትሄጂው ሲላት ምናሴ ልብሴን ቀይሬ ልምጣ እንዳደርኩኝ አይደለ ትለዋለች። ከዛ እንደው ልጄ ደስ ብሎኛል አባትሽ ስለተሻላቸው ስለዳኑ ደስ ብሎኛል። እሰይ ልጄ እሰይ እሰይ እንደው ደስ ይላል። አዎ እግዚአብሔር ይመስገን እድሜ ለትዬና ለጋሽ። እሷ ደግሞ ምን አደረገችልሽ? እሷማ ታዩ ስትል ሲሉ እሺ እኔ ጥሩ ብዙ ነገር አድርገውልኛል። ምክንያቱም የጀመሩልኝ እትዬ ስለሆኑ ምንም ችግር የለውም አልቀየምም። እኔ እሰይ መስፍን እግዚአብሔር ይስጠው፣ መስፍን ነው ለዚህ ሁሉ ያበቃው እግዚአብሔር ይስጠው ይላሉ። እናም እርሷም በቃ ሄድኩኝ እመጣለሁ እሺ ብላ ትሄዳለች። እንደው እኔ ግን እምለው ልጄ እንደው እችን የመሰለች ልጅ ትቶ ለምንድን ነው ያችን ግን የዚህ ቤት ልጅ ያደረጋት ሲሉ ይነግሩታል። ሉልም እንዴ ምናሴም አይ ማሚዬ እሷ እኮ ይችኛዋ እርግብም እኮ ጥሩ ልጅ ናት፣ እኔ ወዳታለሁ፣ ጥሩ ልጅ ናት። ግን ያው ከሀንዬ ጋር ስለተግባባን ነው እንጂ ይሉና እሺ ብለው ከዛም በኋላ ሀናም ትሄዳለች፣ እነሱም እዛው ይቀራሉ። ተምቹና ናጀሮ ቁጭ ብለው ድንጋይ ላይ ድንች ይበላሉ። አንተ በእናትህ ሀና የት ሂዳ ይሆን? በእናትህ ስልኳ እኮ አይሰራም። Father በጣም ተጨንቀዋል። እንዴ father ደግሞ ምን ሆነው ነው ደግሞ የሚጨነቁት? ዝም ብለው እዛ ድንቻቸውን አይበሉም እንዴ? ለምንድን ነው የሚጨነቁት? ሀና ጨው አይደለች አትሟሟ። ቆይ ምንድን ነው ሲል አንተ ዝም በል እንዴ ሀና እኮ እስትንፋሳቸው ናት ሲላቸው፣ ቆይ አንተ በቃ እንዲሁ ምን እሄዳለሁኝ ብሎ ጆሮ ብድግ ሲል እንደ ቆይ አንተ ምንድን ነው እኔ ስለ ሀና መልካም ነገር ሳወራ ቀንተህ ነው፣ መጥፎ ነገር ሳወራ ለምን? ቆይ እኔ ምን ባወራ ነው ስለ ሀና ደስ የሚልህ ይለዋል። አንተ እናቴ ችግር አለብህ father ተጨንቀው ይልና ጆሮም ተነስቶ ሲሄድ ተነስቶ ይከተለዋል። እናም ሲሄዱ እርግብም ተገናኙ። ውይ እርግብ ሲላት አንተ እየተረገምክ ሰውዬ ቆይ ለምንድን ነው የመጣኸው? ግን ደግሞ በጣም አምሮብሻል። አዎ አምረብኝ አይደለ? ደግሞ እንዴት ነው በሰላም ነው ግን የጠፋሽው ምንድን ነው ሲላት፣ አዎ ቆይ ምንድን ነው አንተ ግን እዚህ ድረስ የመጣኸው? ናፍቀሽኝ። አንተ ቆይ ለምንድን ነው ንገረኝ፣ እኔ ለቁርስ ለምን እንደመጣህ ስትለው፣ እዩል እኔ ቶሎ መመለስ አለብኝ፣ ናፍቀሽኛል፣ በቃ መጫወት አለብን፣ አብረን መሆን አለብን። እሺ አሁን ሰዎቹ እኮ ሊሄዱ ነው ጥለውን ሲላት፣ ማለት ገንዘቡን ካልሰጠናቸው በቃ ሊሄዱ ነው፣ ገንዘቡን እንስጣቸው፣ ገንዘቡን አግኝ ሲላት፣ እንዲህ መቼ ነው የሚሄዱት? አሁን በዚህ ሰሞን ይሄዳሉ። እኔ እኮ በመሀል ቤት ተጨነቁ። አክስቴ እዛ ጋር ታስጨንቀኛለች፣ እዚህ ጋር አንተ አለክ። በዛ ላይ ደግሞ ሴትዮዋ ምንም ገንዘብ ሊተፋት አልቻለም። ምን ላድርግ ስትል አሁን ደግሞ ባልና ሚስት ተጣሉ። የባልና ሚስት ጸብ ሲሻል ደግሞ ልጁ ታመመ ምናሴ። ቆይ ልጅ ምን አስጨነቅሽ እንዴ? እነሱ ሰላም ካልፈጠሩ እኔ እንዴት ነው ብር ስጭኝ እምላት? በዛ ላይ ገንዘብ ብጠይቃት አሁን በዚህ መሀል እች ልጅ የምናስባ ነው እኛ እንደዚሁ ነን ገንዘብ የጠየቀችው ሊሉኝ ይችላሉ። ገብቶሃል? ስለዚህ ልዘላለም ተረዳኝ። ስለዚህ ሰዎቹን ጠይቃቸው ለተወሰነ ቀን ይታገሱን እና ብሩ እንደምንም ብዬ ተቀብዬ እሰጥሃለሁ እና እኔም ልሂድ አሁን ውጭ መቆየት የለብኝም ስትለው እሺ በቃ ይልና ይስማሙና ለማንኛውም የሚያስፈልገንን ገንዘብ እንያዝና አብረን እንሆናለን፣ ምንም ችግር የለውም፣ በቃ ዛሬ አብረን መሆን አለብን ሲላት በፍጹም ዛሬ አይሆንም ትለዋለች። እናም ሀናም ወደ ቤት ትሄዳለች። ወደ ቤት ሄዳ ቁጭ ባለችበት እነ ጆሮ ይመጣሉ። ከዛም እንዲህ ሀንዬ ፋዘርሽ እኮ ደውለው ስልክሽ እምቢ አለን ምናምን ሲል አዎ ስልኬ ባትሪ ዘግቶ ነበር ለዛ ነው። እኔም አሁን እኮ እሺ ደውይላቸው ሲላት፣ ኧረ አሁንማ ደውዬ እኮ ተረጋግቼ ቁጭ አልኩት። ይህ ሰላም ወንድም ታሟል ስለው አባዬም ቶሎ ስለተረዳኝ ነው። የልኩና ቁጭ በልና ምግብ እንብላ ስትል ተምቹም ይመጣል። እሺ ሁለታችሁም ከመጣችሁማ ደስ ይለኛል ብላ እየተጫወተች ደስ በሚል ፈገግታ ምግብ እየበሉ ያለ ተምቹ